ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሪሚዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት ሳሙሊ አሰራር፣ በአረበኛው ነው ሳሙሊ፣ በእኛ ሀገር ደግሞ ባኒ ዳቦ ነው የሚባለው። በጣም ቀላል ነው ለቁርስ በተለይ ኢትዮጵያ ስንሄድ ማለት ነው ከምንገዛ ቤታችን ሰርተን እንደ በቀላሉ ጣፋጭ የሆነ ዳቦ ቤታችን ማዘጋጀት እንችላለን። ቪዲዮ ከተመቻችሁ like ማድረግ አትርሱ። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ወደ አሰራሩ እንገባለን። የሚያስፈልጉን ግብአቶች አንድ ማንኪያ ስኳር፣ አንድ ማንኪያ የሻይ ማንኪያ የዳቦ ወይም ኸሜራ፣ እዚህ ውሃ አለኝ፣ አንድ እንቁላልና ትንሽ ጨው እንጨምራለን እንደ ዱቄታችን ማለት ነው። እዚህ የማቀላቅልበት ሳህን አቅርቤያለሁኝ፣ አዘጋጅቻለሁ። እዚህ ያቀረብኳቸውንም ሁሉንም አንድ ላይ ቀላቅላቸዋለሁኝ። እንግዲህ በአንድ እጄ ስልክ ይዤ ወይም ካሜራውን ይዤ ስለነበረ አልተመቸኝም። የእንቁላሉ ልጣጭ ትንሽ ገብቶብኝ ስለነበር ነው። ይህን እንደዚህ ካቀላቀልን በኋላ ሌላው አንድ ኮብ ወተት፣ ፈሳሽ ወተት ካላችሁም እንዲሁም ደግሞ ዱቄቱ ካላችሁ ዱቄቱን በጥብጣችሁ፣ ለምሳሌ እኔ አሁን ዱቄቱን ወተት በጥብጬ ነው ያደረኩት። ውሃ አያስፈልግም ሲጀመር። ያው ዱቄታችሁ ምናልባት በርካታ ከሆነና ከወፈረባችሁ ትንሽ ልትጠቀሙ ትችላላችሁ እንጂ ወተት ከጨመራችሁ ውሃ አያስፈልግም። ሌላው ዝብደ ወይም ዘይት መጠቀም ትችላላችሁ። እኔ ግን ዝብደ ስላለኝ ዝብደ ነው የምጠቀመው። የምግብ ዘይት፣ ዘይት ዘይቱን ወይም ደግሞ የወይራ ዘይት ያላችሁ ነገር መጠቀም ትችላላችሁ። ከዛም 3 ኮብ ዱቄት ነው የጨመርኩት፣ በምታዩት ኮብ ማለት ነው። ነጭ ዱቄት እንደ ፍላጎታችሁ ጥቁርን ዱቄት የምትጠቀሙ ከሆነ የፈለጋችሁትን ዱቄት መጠቀም ትችላላችሁ። እንደምታዩት እንደዚህ አብኩቼ ጨርሻለሁኝ። ከዛ ዝብዴን ጨምራለሁኝ። እንዳልኳችሁ እናንተ የምትፈልጉትን ዘይት ከሆነ የምትጨምሩት ያላችሁ ዘይት መጨመር ትችላላችሁ። እንግዲህ እንደዚህ አብኩቻለሁኝ። ኩፍ እስከሚልልን ወይም በደንብ እስኪነሳ ድረስ እንገጥመዋለን ወይም ላስቲክ እናለብሰዋለን። እንደምታዩት እንደዚህ በደንብ ቦክቶልኛል ማሻአላ። አሁን ይህንን እቆራርጠዋለሁ ማለት ነው። እንደምታዩት እንደዚህ የሚበቃንን ያክል በጣም በትንንሹ ከፈለግን፣ በትልልቁ ማድረግ ከፈለግን እንደ ፍላጎታችን። ከዛ እንደዚህ እንዳምጠዋለን። በጣም ስስ ሳናደርግ በተወሰነ። በነገራችን ላይ ግዴታ አይደለም መዳመጥ፣ በእጃችንም ማድቦልቦል እንችላለን። እኔ እንደዚህ ጠቅልየዋለሁ፣ እንዳምጬ እንደዚህ ጠቀለልኩት። ሳህኔ ላይ ትንሽ ዘይት ቀብቻለሁኝ። እንደዚህ እያደረግኩ ሁሉንም ሰርቼ ከጨረስኩ በኋላ እንገናኝ። እንደምታዩት እንደዚህ ጨርሻለሁ ሁሉንም። ከላይ ዝብዴ እቀባዋለሁኝ። ዘይትም መጠቀም ይቻላል እንዳልኳችሁ፣ በዝብደው ምትክ ዘይት መጠቀም ትችላላችሁ። እንቁላል አንድ ታፈርጡና ከላይ ትቀቡታላችሁ። ይቅርታ ዘይት ያልኳችሁ እንቁላል ለማለት ነው። እንቁላል ትንሽ ኸል ወይም ምንድነው በእኛ ሀገር የሚባለው አቸቶ። ምክንያቱም እንቁላሉ ሽታ እንዳያመጣ ነው እሱን የተጠቀምኩት። ሌላ ምንም አይነት ጥቅም የለውም። ከላይ የምንቀባው እንቁላል ሊሆን ይችላል። ትንሽ ቡና ወይም ንስካፌና ወተት ትንሽ አድርገን መቀባት እንችላለን። ግን ለከለሩ እንቁላሉን እንደዚህ ብንቀባው አሪፍ ይሆናል ከላይ ማለት ነው። ከዛ ስምሲም ወይም ደግሞ ሰሊጥ እነሰንስበታላችሁ እነሰንስበታለሁ ካላችሁ ብትጠቀሙት አሪፍ ነው።
ከሌላችሁ ደግሞ ግዴታ አይደለም። እንግዲህ ፍሩኔን ከታች ብቻ ነው መጀመሪያ ማግለው። እንደዚህ ጨምሬዋለሁ። እንደምታዩት ኮፍ እያለ ነው ማለት ነው። ማሻላ እየነፋ ነው። ከታች ብቻ ነው on ያደረኩት። እንደምታዩት እንግዲህ ከላይም አብስዬ እንደዚህ ወጥቷል። ማሻላ ሆኗል። በቃ እንደዚህ ስትነኩት የሆነ soft ነው። በጣም ነው የሚያምረው። ስታዩትም ያምራል፣ ስትበሉትም ይጥማል። እንግዲህ ብትፈልጉ በእንቁላል፣ ብትፈልጉ በ جبنة፣ ብትፈልጉ በቃ ፈለጋችሁ፣ ብትፈልጉ ደግሞ በሻይም እየነከራችሁ ባላችሁ ነገር መጠቀም ትችላላችሁ። ያው በሸኔ ሻይ በዳቦ ስበላ ማስታወሰው ሀገሬ ነው። ያው በብዛት ሻይ ከሻይ ውስጥ ዳቦን እየነከርን ነበር ምንበላውና እንግዲህ እንደ ራሴ ማለት ነው ያ ትዝ ይለኛል። እንግዲህ እዚህ እንኳን እንደዛ ብዙም አንጠቀምም። ይህን ይመስላል። ከተመቻችሁ comment አድርጉ፣ like አድርጉ፣ share አድርጉት፣ አበረታቱኝ። በሌላ በተሻለና ከዚህ በተሻለ የምግብ አሰራር ይዤላችሁ እመጣለሁኝ። ቀለል ያለ ብዙም ግብአት የማይፈልግ ግን ደግሞ በጣም ቆንጆ የሆነ ነገር ይዤላችሁ እመጣለሁ ኢንሻአላህ። ቀጣይ እስክንገናኝ ሰላም ሆኑልኝ። ሰላም አለይኩም ወረሕመቱላህ ወበረካቱ።